ሰላም፣ ዛሬ ቅዳሜ November 22 2025 የወርቅን ዋጋ በተመለከተ በዱባይ፣ በሳውዲ፣ በባህሬን፣ በቱርክ፣ በአሜሪካ ከተሞችና ካራቶች ላይ ያለውን መረጃ፣ የባለሙያዎችን የወርቅ አዝማሚያ ምን ይመስላል የሚለውን ጨምረን ልንሰጦ ተዘጋጅተናል። እባክዎ ልብ ይበሉ፣ የወርቅ ዓለም አቀፍ ዋጋ በየጊዜው የሚለዋወጥ መሆኑን አትዘንጉ። እነዚህ የምነግራችሁ ዋጋዎች የተሰበሰቡትም ደግሞ ከ spot price ኦች፣ ከዓለም አቀፍ የ spot price ኦች ናቸው። ጌጣጌጦችን ስትገዙ ወይም ደግሞ ስትጨርሱ በሚሸጡበት ሰዓት ላይ ተጨማሪ የአሰራር ክፍያዎች making charge የሚባለውን እና ግብሮች ሊኖሩ ስለሚችሉ ትክክለኛውን ዋጋ ማግኘት የምትችሉት የሱቁን ስለሆነ ሱቅ በአቅራቢያችሁ በሚገኘው መጠየቅ ይቻላል በሚል ነው የምንጀምረው። Spot price ኡን ግን ለመረጃ ያክል እንሰጣችኋለን። Official የሆነውን የመግዣና የመሸጫ ዋጋ በእነዚህ ሀገራቶች ላይ ያለውን ዋጋ እነግራችኋለሁ ማለት ነው። እንግዲህ እናንተ የምነግራችሁን እንግዲህ በ local currency ማለትም በኢትዮጵያ ብር በመቀየር በ1 ግራም በተለያዩ ካራቶች የምነግራችሁን የወርቅ ካራት በመቀየር ማግኘት ትችላላችሁ ማለት ነው። እንግዲህ 24 ካራትን፣ 22 ካራትን፣ 21 ካራትን፣ 18 ካራትን እና 14 ካራትን እነግራችኋለሁ። የአጭር ጊዜ ውስጥ አዝማሚያ የወርቅ ምን ይመስላል፣ እንዲሁም ደግሞ የረጅም ጊዜ አዝማሚያው ምን ይመስላል የሚለውንም እንግዲህ በመጨረሻ ላይ የማሳያችሁ ይሆናል። እንግዲህ ለዚህ YouTube channel አዲስ ከሆናችሁ ጊዜ እንደምላችሁ like በማድረግ እንዲሁም share በማድረግ፣ አዲስ ከሆናችሁ ለቻናሉ subscribe በማድረግ ቤተሰብ እንድትሆኑ እየጠየኩን ቀጥታ ወደ ሀገራቶቹ ወደ ዋጋው እንሄዳለን። የምንጀምረው ከዱባይ 24 ካራት ነው። በዱባይ 24 ካራት 487 ከ59 እየተሸጠ ሲገኝ 21 ካራቱ ደግሞ 427 ከ51 ዲርሃም ነው እየተሸጠ የሚገኘው። 18 ካራቱ ደግሞ 367 ከ44 እየተሸጠ ይገኛል። 14 ካራቱ 284 ከ41 ነው በመሸጥ ላይ የሚገኘው። ቀጥሎ የማሳያችሁ ደግሞ የሳውዲውን ሲሆን በሳውዲ 502 ብር እየተሸጠ ይገኛል። 24 ካራቱ ማለት ነው። 21 ካራቱ ደግሞ 439 ከ25 የሳውዲ ሪያል በመሸጥ ላይ ነው የሚገኘው። 18 ካራቱ የሳውዲ እየተሸጠ የሚገኘው ዛሬ በ377 ከ00 ነው። 18 ካራቱን እንግዲህ አይገኝም ብዙም፣ ዋጋው እንግዲህ 290 ምናምን አካባቢ ነው ያለው ማለት 290 ሪያል አካባቢ ነው እየተሸጠ የሚገኘው። ቀጥሎ የምነግራችሁ ተመልካች አድማጮቻችን በመቀጠል የባህሬንን፣ የቱርክን፣ የአሜሪካን እንዲሁ በ24 ካራት፣ በ21 ካራት፣ በ18 ካራት፣ በ14 ካራት ቀጥሎ የምነግራችሁ ይሆናል። የባህሬን 24 ካራት በ49 ከ90 እየተሸጠ ነው የሚገኘው። የ21 ካራቱ ደግሞ በ44 ከ48 የባህሬን ዲናር እየተሸጠ ይገኛል። የ18 ካራቱ ደግሞ 38 ከ13 ይሸጣል። 14 ካራቱ ደግሞ በ31.06 ነው የሚሸጠ የሚገኘው። የቱርክን ስንመለከት እንዲሁ የቱርክ በሌራ ነው። አንዱ ግራም በቱርክ 24 ካራት 5540 ሌራ ሲሸጥ 21 ካራቱ ደግሞ 48 ከ48 ሌራ ነው እየተሸጠ የሚገኘው። 18 ካራቱ ደግሞ 4155 ሌራ ነው በመሸጥ ላይ የሚገኘው። 18 ካራቱን 14 ካራቱን አላገኙትም። የ14 ካራቱንም መረጃ እንዲሁ በማገኝበት ሰዓት ላይ የማሳያችሁ ይሆናል። ቀጥሎ የማሳያችሁ ደግሞ የ24 ካራቱን በአሜሪካ ዛሬ የዋለበትን ዋጋ ይሆናል። እንግዲህ 24 ካራቱ ዛሬ በአሜሪካ 130 ከ72 የአሜሪካ ዶላር እየተሸጠ ነው የሚገኘው። 21 ካራቱ ደግሞ በ114 ከ38 እየተሸጠ ነው የዋለው። 18 ካራቱን ካላችሁ ደግሞ በ98 ከ04 ሲሸጥ 14 ካራቱ ደግሞ በ76 ከ25 እየተሸጠ ይገኛል ማለት ነው። እንግዲህ የእነዚህ ሀገራቶች እንግዲህ ምን ይመስላል የሚለውን አዝማሚያቸውን የአጭር ጊዜና የረጅም ጊዜ ከማየታችን በፊት ግን ስለ ወርቆቹ ባህሪያቶቹ ወይም ደግሞ ምንድነው ንጽህናቸው ምን ያህል ነው የሚለውን እንመለከታለን። 24 ካራቱ 100% ንጹህ ወርቅ ነው። ምንም ጥርጣሬ አይኖራችሁ። 24 K የሚል መጻፉን ወይም ደግሞ ትክክለኛ ቦታ መግዛታችሁን ደረሰኝ እንዲሁም ደግሞ hallmark ኡን ተመልከቱ እንጂ 24 K ነው። 22 ካራቱ ደግሞ 91.6 ንጹህ ወርቅ ነው። 21 ካራቱ ደግሞ 87.5 ንጹህ ወርቅ ነው። 18 ካራቱም እንዲሁ 75% ንጹህ ወርቅ ነው። 14 ካራቱ ደግሞ ከ50 በላይ የሆነው ንጹህ ወርቅ ነው ማለት ነው። እንግዲህ ቅድም እንደነገርኳችሁ የችርቻሮ ዋጋን፣ የሱቅን ዋጋ ለማግኘት በጣም አስቸጋሪ ነው። በአብዛኛው የ bullion ዋጋ ነው በተለያዩ ሀገራቶች የነገርኳችሁ ማለት ነው። በመሸጫቸው፣ official በሆነ መሸጫቸው ማለት ነው። እኛ በ National Bank of Ethiopia በምንገዛበት ዋጋ ማለት ነው። ነገር ግን ባለሙያዎች ምን ይላሉ? የረጅም ጊዜ የወርቅ አዝማሚያ ምን ይመስላል የሚለውን በምንመለከትበት ሰዓት ላይ የዓለም አቀፉ የወርቅ እንግዲህ በዋነኝነት የሚወሰነው በበርካታ ዓለም አቀፍ ሁኔታዎች እንደሆኑ ይታወቃል። በአሁኑ ጊዜ ያሉ ዋና ዋና ነጥቦች ምንድን ናቸው የሚለውን ከባለሙያ አስተያየት የአጭር ጊዜ አዝማሚያና የረጅም ጊዜ አዝማሚያ ብለን ከፍለን እንመለከታቸዋለን። ከዛ በፊት ግን ቻናሉን እየተመለከታችሁ ያላችሁ subscribe እንዲሁም like ሳታደርጉ ከሆነ subscribe፣ like እንድታደርጉ እየጋበዝኩኝ የአጭር ጊዜው አዝማሚያ ምንድን ነው ካላችሁኝ አንደኛው volatility ነው። በአሜሪካ የ Federal Reserve ወይም ደግሞ የወለድ ምጣኔ ቅነሳ ዕድል ዙሪያ እንግዲህ ባለው እርግጠኛ አለመሆን ሁኔታ ምክንያት ዋጋዎች ተለዋዋጭ ሆነው ሊቆዩ ይችላሉ የሚል የአጭር ጊዜ ትንበያ አለ። ሌላው ደግሞ የወለድ ምጣኔ interest rate የሚባለው የፌዴሬሽኑ ባለስልጣናት እይታ የወለድ ምጣኔ ቅነሳን በተመለከተ ያለውን ግምት በመቀነሱ እንግዲህ ወርቅ ከ4,000 ዶላር በታች እንዲቀንስ አድርጎ ነበር። ሆኖም ሰፋ ያለ የእድገት አዝማሚያ አሁንም እንዳለ ማሳያዎች አሉ። ይሄ የአጭር ጊዜ ነው። ሌላው ደግሞ የአጭር ጊዜ የድጋፍና የማቋቋሚያ ደረጃዎች ናቸው። ባለሙያዎች ለአንድ አውንስ ወርቅ ማለት ነው 3880 እና 4150 መካከል ሰፋ ያለ የንግድ ክልልን እንደሚጠብቁ ይገምታሉ። በአጭር ጊዜ ውስጥ እንግዲህ ዋጋዎቹ ወደ ጎን ሊሄዱ ይችላሉ፣ sideway ማለት ነው። በትንሹ ሊቀንሱ የሚችላል የሚል ግምት አለ ማለት ነው። በረጅም ጊዜ ስናስበው ምንድን ነው ካለን ጠንካራ የሆነ እድገት አለ ወይም ደግሞ strong growth አለ። የወርቅ ዋጋ በተለያዩ ዓለም አቀፍ ምክንያቶች ተነሳስቶ በዚህ ዓመት በ2025 ማለት ነው 55% ጭማሪ አሳይቷል። ይህ ጭማሪ እንግዲህ ከ1979 ወዲህ እጅግ ጠንካራና ግምታዊ ትርፍ ሊሆን ይችላል። ሌላው ደግሞ የማዕከላዊ ባንኮች ግዢ ነው። የማዕከላዊ ባንኮች ወርቅን እንደ ንብረት ከከፍተኛ መጠን እየገዙ ሲሆን ይህም ዋጋው ዋና ድጋፍ ነው። በተለይ ደግሞ ቻይና ከፍተኛ ግዢን ማሳየቷን እንግዲህ መመልከት ተችሏል ማለት ነው። ሌላው የ geopolitical ስጋቶች ናቸው። በዓለም ዙሪያ ያለው የፖለቲካ አለመረጋጋትና ስጋቶች ባለሀብቶች ወርቅን እንደ ደህና መጠለያ ንብረት ወይም ደግሞ safe haven asset አድርገው እንዲመለከቱ አስችሏቸዋል ማለት ነው። ይህም ደግሞ የረጅም ጊዜ ፍላጎትን ይጨምራል የሚል ግምት አለ። ሌላው ደግሞ የ inflation hedge የሚባለው ወይም ደግሞ የ inflation ጥበቃ የሚባለው ነገር ነው። ከጊዜ ወደ ጊዜ እንግዲህ ከፍ ባለ ሁኔታ የዋጋ ግሽበት inflation ን ለመጠበቅ እንደ ጥሩ መንገድ ይታያል። ስለዚህ ድጋፉ ይቀጥላል ማለት ነው። እንግዲህ የረጅም ጊዜ የሆነ ጠንካራ እድገት አለው። ማዕከላዊ ባንኮች ግዥም እንግዲህ እየጨመረ ነው የሚልን ምክንያት በማድረግ ሊጨምር ሊቀንስ ይችላል የሚለውን balance የሆነ እይታን አይተንበታል ማለት ነው። በዛሬ ቪዲዮአችን የተመለከቱ እንግዲህ የአጭር ጊዜ አዝማሚያ ምን ይመስላል፣ የረጅም ጊዜ አዝማሚያ ምን ይመስላል፣ እንዲሁም ደግሞ በዱባይ፣ በሳውዲ፣ በባህሬን፣ በቱርክ፣ በአሜሪካ 24 ካራት፣ 21 ካራት፣ 18 ካራት፣ 14 ካራት ይህንን ይመስላል የዛሬ ውሏቸው የቅዳሜ የ November 22 2025 ዓ.ም. ነው። ለተጨማሪ መረጃዎች ደግሞ ሀሳብ አስተያየታችሁን አድርሱን። ቪዲዮ like ማድረግ፣ subscribe ማድረግ፣ share ማድረግ እንዲሁም አይረሳ። ስለነበረን ጊዜ እናመሰግናለን። በሌላ ቪዲዮ አገኛችኋለሁ። እስከዚያው እያላችሁበት ሰላም።